ትናንትና ማንቸስተር ዩናይትድ ወደ ስቴዋ ቡካሬስት ነበር ያቀናው፣ ወደ ሮሜኒያ ማለት ነው። ይህንን ቡድን 2-0 በሆነ ውጤት ማሸነፍ ችሏል። መጠነኛ ትችት ሲሰነዘርበት የነበረው ኮቢ ሜኑ ጨዋታው ኮከብ ተብሎ የተመረጠበትን እንቅስቃሴን ያሳየው ዲዮጎ ዳሎ 60ኛው ደቂቃ ላይ ጎል እንዲያስቆጥር ምክንያት ነበር። 68ኛው ደቂቃ ላይ ደግሞ በጨዋታ እሱ ተጨማሪ ሁለተኛ ግብ ለማንቸስተር ዩናይትድ አክሎ ዩናይትድ ከዚህ ጨዋታ ሙሉ 3 ነጥብ ይዘው ወጥቷል። ዩናይትድ 70% የኳስ ቁጥጥር ከሰባት ኢላማቸውን ከጠበቁ ሙከራዎች ጋር በጣም አስደናቂ፣ ምናልባትም በሩበን አሞሪም ስር አስደናቂ ሙሉ የጨዋታ የበላይነት የወሰደበት መርሃ ግብር ተደርጎ ብዙዎች እየቆጠሩትም ይገኛሉ። እንግዲህ ማንቸስተር ዩናይትድ ዘና ብሎ ስምንቱን የተቀላቀለበት አጋጣሚ አለ በ18 ነጥብ። ከዛ ውጪ ስምንት ውስጥ የገቡ ቡድኖች ያው ላዚዮ፣ አትሌቲኮ ቢልባኦ፣ ማንቸስተር ዩናይትድ፣ ቶትናም ሆትስፐርስ፣ አይንትራክት ፍራንክፈርት፣ ሊዮን፣ ኦሎምፒያኮስ እና እንዲሁም ደግሞ ሬንጀርስ ናቸው። እነዚህ ስምንት ቡድኖች በቀጥታ ያልፋሉ። ከዛ ውጪ ከቦዶ ግሊምት አንስቶ አንደርሌክት፣ ኤፍሲኤስቢ ይሄ የሮሜኒያ ክለብ ቡካሬስት የተባለ የሚጠራው ቡድን፣ ከዛ ውጪ አያክስ፣ ሪያል ሶሲዳድ፣ ጋላታሳራይ፣ ሮማ፣ ቪክቶሪያ ፒዘን፣ ፌሬንስቫሮስ፣ ኤፍሲ ፖርቶ፣ አልካማር፣ ሚጅትላንድ፣ ዩኒየን ሴንት ጌሊዮስ፣ ፓኦክ እንዲሁም ኤፍሲ ትዌንቴ እና ፌነርባቼ። ጆዜ ሞሪኒዮ ቡድን 24ኛ ደረጃን ይዞ ወደ ቀጣዩ ዙር ያለፈበት አጋጣሚ እንዳለ ማንሳት ይቻላል። ከዛ ውጪ ከ25ኛ እስከ 36 ደረጃን ይዘው ያጠናቀቁ ቡድኖች እንግዲህ ከውድድሩ የተሰናበቱበት አጋጣሚ እንዳለ ማንሳት ይቻላል። ቶትናም ትናንትናም እንዲሁ 3-0 በሆነ ውጤት፣ እንግዲህ ለወጣቶች በጣም እድል የተሰጠበት ጨዋታ ነበረ። 3-0 በሆነ ውጤት ማሸነፍ የቻሉበት አጋጣሚ እንዳለ ማንሳት ይቻላል። አሰልጣኝ አንጅ ፖስቴኮግሉ በፕሪሚየር ሊጉ ትልቅ ትችት ይሰነዘርባቸዋል። በአውሮፓ መድረክና ሌሎች የዋንጫ ውድድሮች ላይ ግን ጠንካራ እንቅስቃሴን እያሳዩ ይገኛሉ። ትላንትና እድል የተሰጣቸው እንደነ ዳን ስካርሌት የተባለ ተጫዋች እንዲሁም ደግሞ ዳሞላ አጃይ የተባሉ ተጫዋቾች ጎል አስቆጥሯል። ሚኪ ሞር እንኳን ተደጋጋሚ በሆነ መልኩ የመሰለፍ እድል የሚሰጠው ወጣት ተጫዋች እንደሆነ ይታወቃል። ሶስቱም ተጫዋቾች ወጣት ተጫዋቾች ናቸው። ይበልጥ በጨዋታ እንቅስቃሴዎች ላይ ከፍተኛ በሆነ መልኩ እድል የሚሰጣቸው ተጫዋቾች አይደሉም። ትላንትና ግን step up በማድረግ ለቶትናም የማሸነፊያ ጎሎችን ማስቆጠር ችሏል። ቶትናም በቀጥታ ስምንት ውስጥ የተቀላቀለ ቡድን መሆኑን ማረጋገጥም ማንሳትም ይቻላል ማለት ነው። ከዛ ውጪ ማቲያስ ቴል የአርሰናልን ጥያቄ ለመቀበል ፍላጎት ስለማሳየቱ እየተገለጸ ይገኛል። እንግዲህ አርሰናል የዝውውር ዑደት ከቤንያሚን ሼስኮ እና ከማቲያስ ኩኛ በጥቂት ቀናት ልዩነት ውስጥ ወደ ማቲያስ ቴል እና ወደ ኦሊ ዋትኪንስ የዞረበት ሂደት ራሱ በራሱ መነጋገሪያ እየሆነ እየተገለጸ ነው የሚገኘው። እንግዲህ አርሰናል የዝውውር መስኮቱ ከመዘጋቱ በፊት የአጥቂ መስመር ተጫዋች ካስፈረመ ሊሆን የሚችለው ከሁለቱ አንዱ ስለመሆኑ እየተገለጸ ይገኛል። እንግዲህ 19 ዓመቱ ፈረንሳዊ የአጥቂ መስመር ተጫዋች በተለይ ደግሞ ከኳስ ጋር ምቾት የሚሰማው፣ በግራም በቀኝም መጫወት የሚችል ጥሩ አቅም ያለው የአጥቂ መስመር ተጫዋች ነው። እንግዲህ በቪንሰንት ኮምፓኒ የመሰለፍ እድል የሚያገኝበት እድል ጠባብ እንግዲህ መሆኑን ከተረዳ በኋላ ክለቡን በዚህ የዝውውር መስኮት ላይ መልቀቅ እንደሚፈልግ ወይም የመልቀቅ ጥያቄ እንዳቀረበ እየተገለጸ ይገኛልና የአጥቂ ደግሞ የአርሰናል ክፍተት በሚገባ ለመጠገን መስፈርቱን አሟልተው የሚገኝ ተጫዋች ስለመሆኑም እየተገለጸ ነው የሚገኘው። እንግዲህ እምነት ከተጣለባቸው ተጫዋቾች መካከል አንዱ ስለመሆኑ እየተገለጸ ይገኛል። በአጠቃላይ ማክስ ኤበርል የተባለው የባየር ሙኒክ technical director ም ተጫዋቹ መልቀቅ እንደሚፈልግ ማረጋገጫ የሰጠ ግለሰብ እንደሆነ ይታወቃል። እና አርሰናል የዝውውር መስኮቱ ሳይጠናቀቅ በፊት ይህንን የአጥቂ መስመር ተጫዋች በምን መልኩ ማስፈረም እንደሚችሉ እየተወያዩ ይገኛሉ። Loan with option ወይም with obligation to buy ወይም በተለይ ደግሞ ተጫዋቹን በውሰት ለማስፈረም ከዛም በቋሚነት አስገዳጅ በሆነ መልኩ የሚካተትበት አንቀጽ ባለው መልኩ ውል ለመፈረም ወይም ደግሞ በአማራጭነት፣ ማለትም በውሰት ከዛም ተጫዋቹን በቋሚነት ለማስፈረም የሚለው ጉዳይ አስገዳጅ ሳይሆን ወይ በአማራጭ ወይም ደግሞ አስገዳጅነት ባለው መልኩ ተጫዋቹን ለማስፈረም የሚሉ እንግዲህ ጉዳዮች ላይ እየተወያዩ ይገኛሉ ተብሎ እየተገለጸ ይገኛል። በአጠቃላይ ፕሮፖዛሎቹን ግን በቀጣይ ጥቂት ቀናት ውስጥ እንግዲህ ለሙኒኮች በማቅረብ ጥረት ያደርጋሉ ሲል ኢንዲፔንደንት አስነብቧል። ከእነዚህ ሰባት ክለቦች መካከል ቶትናምም አስቶን ቪላም ይጠቀሱበታል። በነገራችን ላይ የሰሜን ለንደኑ ሌላው ክለብ ቶትናም ሆትስፐርስ እንግዲህ ለተጫዋቹ ማለት ነው እስከ 60 ሚሊዮን ዩሮ ድረስም ወጪ ለማድረግ ዝግጁ ስለመሆናቸው እንግዲህ አሳውቋል ተብሏልና የተጫዋቹ ሁኔታ ነው የሚወሰነው። ባየር ሙኒክ ጥያቄውን ለመቀበል ዝግጁ ናቸው። የትኛውንም ክለብ ጥያቄ ለመቀበል ዝግጁ ናቸው። ያው ተጫዋቹ መርጦ ብቻ እንዲሄድ ነው እንግዲህ የሚፈልጉት አሁን ባለው ወቅት ሁኔታና ተጫዋቹ የቶትናምን ጥያቄ አልተቀበልም፣ ግን አማራጮቹን እያየ እንደሚገኝ ነው መረጃዎች በስፋት እየጠቆሙ የሚገኙት። ተጫዋቹን ለማስፈረም የምዕራብ ለንደኑ ክለብ ቼልሲም ዩናይትድም ከፍተኛ ፍላጎት አላቸው። ተጫዋቹ ግን ያው ዋና መስፈርቱ guaranteed የሆነ በተለይ ደግሞ የመሰለፍ እድል ነው ወይም ደግሞ ከፍተኛ በሆነ መልኩ ተጫዋቹ የመሰለፍ እድል ወይም በቂ ደቂቃ በጨዋታዎች ላይ እንደሚሰጠው ወደሚያውቅበት ወይም ደግሞ ያንን ነገር ወዳረጋገጠበት ክለብ ብቻ ነው ማምራት የሚፈልገው ተብሎ እየተገለጸ ነው የሚገኘው። ቶትናም ቤት ሪቻርልሰን እንዲሁም ደግሞ ዶሚኒክ ሶላንኬ ያሉት ያው ቼልሲ ቤት የሚጠቀሱ አይደሉም፣ በርካቶች ናቸው። ከዛ ውጪ ማንቸስተር ዩናይትድ ቤትም ራስመስ ሆይሉንድ፣ ዚርክዚ ባሉበት እሰለፋለሁ ብሎ አላመንም እና የአርሰናል ጥያቄ እየጠበቀ ይገኛል የሚሉ መረጃዎች ናቸው በስፋት ከስካይ ኢታሊያም እንግዲህ ምንጮች በስፋት ይህን ነገር ይዘውት እየወጡት የሚገኘው መረጃ የሚያመላክተው ማለት ነው። የ19 ዓመቱ ፈረንሳዊ ከኳስ ጋር ምቾት የሚሰማው፣ በግራም በቀኝም መጫወት የሚችል ጥሩ አቅም ያለው የአጥቂ መስመር ተጫዋች ነው። የአርሰናልንም መስፈርት በሚገባው ያሟላል ሲል ዘ ኢንዲፔንደንት አስነብቧል። ከወዲሁ ተጫዋቹን ቀደም ብዬ እንዳነሳሁት ነው በውሰትም ለማስፈረም በቋሚነትም ለማስፈረም ወደ ሰባት ክለቦች ጥያቄ አቅርቧል ተብሎ እየተገለጸ ነው የሚገኘው። እንግዲህ ጥያቄው የፊታችን ሰኞ የዝውውር መስኮት ከመጠናቀቁ በፊት ተጫዋቹ ወዴት ይሄዳል ነው። መድፈኞቹ ከፍተኛ እንቅስቃሴ ያደርጉበታል አያደርጉበትም የሚጠበቀው ጉዳይ ይሆናል። ኪስ የማይጎዳ ግን ደግሞ ስብስቡ ላይ የሚታየውን ክፍተት ለመጠገን የሚያስችል አቅም ያለው ተጫዋች በጥር ወር ማግኘት ከባድ ነው። ለዛም ነው የማቲያስ ቴል እንግዲህ ሙኒክን የመልቀቅ ፍላጎት ብዙ የማይገኝና ለመድፈኞቹ ወርቃማ ድል ተደርጎ እንዲቆጠር ጉዳዩን የሚያስገድደው። በቀጣይ እንግዲህ አርሰናል ተጫዋቹን የግሉ ለማድረግ የሚወስዷቸው ቀጣይ እርምጃዎች ይጠበቃሉ። ግን ቀደም ብዬ እንዳልኩት ነው፣ ተጫዋቹ ከፍተኛ በሆነ የመሰለፍ እድልን ወደሚያረጋግጥበት ክለብ ነው ማቅናት የሚፈልገው። ከሙኒክ ወጥቶ አሁንም ተቀያሪ ወንበር ላይ ለመቀመጥ ወደ ሌላ ክለብ ማምራት አይፈልግምና የአርሰናልን ጥያቄ እየጠበቀ ይገኛል የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት። ከዛ ውጪ ኤሲ ሚላን ቤት የተጫዋችና የአሰልጣኝ ውዝግብ ከፍ ባለ መልኩ ተጠናክሮ ቀጥሏል። ይሄ ደግሞ መነጋገሪያ ርዕሰ ጉዳይ ሆኗል። እንግዲህ ከሰሞኑ ፓርማን በሜዳቸው ሳንሲሮ ጁሴፔ ሜዛ ስቴዲየም ላይ አስተናግደው በተጨማሪ ደቂቃዎች ላይ ባስቆጠሯቸው ሁለት ጎሎች ጨዋታውን 3-2 በሆነ ውጤት ማሸነፋቸው አይዘነጋም። በዛ ጨዋታ ላይ ፊሽካው ከተነፋ በኋላ እንግዲህ ተጫዋቾቹ ደስታቸውን እየገለጹ በነበረበት ሰዓት ላይ አሰልጣኙ ሰርጂዮ ኮንሴሳኦና የቡድኑ አምበል የቀኝ መስመር ተመላላሽ ተከላካይ ስፍራ ተጫዋች ሆነው ዳቪዴ ካላብሪያ ላይ በጣም ከፍ ያለ ጩኸት የተሞላበት ለጸብ የተጋበዘ ኃይለ ቃል መለወጣቸው አይዘነጋም። በተጫዋቾች እስኪለያዩ ድረስ ማለት ነውና ደስታቸውን ሲገልጹ የነበሩ ተጫዋቾች ደስታ መግለጻቸውን አቋርጠው እንዴ ምን ተፈጥሮ ነው ምናምን ብለው ሁለቱን ግለሰቦች እስኪለያዩ ድረስ በጣም ከፍ ያለ ኃይለ ቃል የተሞላበት በጣም ለጸብ የተጋበዘ ጩኸት ሲነጋገሩ እንደነበር፣ አፍላፊ ሲካፈቱ እንደነበር አይዘነጋም። እና ከጨዋታ በኋላ አሰልጣኙ ተጫዋቹ ላይ ምንም ቅጣት እንደማይጥሉበትና በእግር ኳስ የሚያጋጥም ነገር መሆኑን ጠቅሰው አልፈውት እንደነበር አይዘነጋም። ታዲያውም በድጋሚ በተለይ ደግሞ ከትላንትና በስቲያ የሻምፒየንስ ሊግ የዳይናሞ ዛግሬብ ሽንፈት በኋላ ይህም ነገር ተከስቷል። ከሌላ ተጫዋች ጋር የአጥቂ መስመር ተጫዋቹ አልቫሮ ሞራታና አሰልጣኙ ኮንሴንሳው ተመሳሳይ ሁኔታ ውስጥ መግባታቸው ተገልጿል። ሚላን ያው ያጋጠማቸውን ሽንፈት ተከትሎ እንደሚታወቀው በቀጥታ ጥሎ ማለፉን መቀላቀል የሚያስችላቸውን ቲኬት መቁረጥ አልቻሉም። በአንጻሩ ሽንፈት ነው ያጋጠማቸው ወደ ክሮኤሽያ አቅንተው ዛግሬብም ለጥቂት ከተለይ ደግሞ ከዚህ ከ play-off ጨዋታዎች መሳተፍ የማይችልበት ውጤት አጋጥሞታል። የ9-2 ሽንፈቱ ዋጋ አስከፍሎታል። 7 የጎል ዕዳ ስላለበት 25ኛ ደረጃ ላይ ተቀምጧል። እስከ 24 ያሉት ናቸው ወደ play-off የሚያቀኑት ከ9 እስከ 24 እንደሚታወቀው። ስለዚህ ዛግሬብ ያው ባይጠቅማቸውም ግን ጨዋታውን አሸንፈው ወጥቷል። ሚላን ደግሞ ያው play-off ውስጥ ለመግባት ተገዷል። ቢያሸንፉ ኖሮ ስምንት ውስጥ መግባት የሚችሉበትን አጋጣሚ አልተጠቀሙበትም እና ካልቾ መርካቶ እንደዘገበው ከሆነ በጨዋታው የመጀመሪያው አጋማሽ ላይ በተለይ መልበሻ ክፍል ላይ ማለት ነው አሰልጣኙና አጥቂው እኩል ሲነታረኩና ከፍ ባለ ድምፅ ሲከራከሩ ከቆዩ በኋላ ሁለተኛው አጋማሽ እንደተጀመረ አልቫሮ ሞራታን ከሜዳ ተቀይሮ አስወጥተውታል ሰርጂዮ ኮንሴንሳውና የጉዳይ ደግሞ ሞራታን ምንም አላስደስተም ተብሏል። ከሜዳ ተቀይሮ ሲወጣም ተመልክተናል። በጣም ሲነጫነጭ እንደነበር ማለት ነውና ቡድኑ ከአዲሱ አሰልጣኝ ያው ያጨዋወት መንገድ አለው የራሱ አዲስ፣ ያንን ለመልመድ በሚያደርጉት ጥረት ላይ ወጥነት ያለው ውጤቶችን ማግኘት እንዳይችሉ አድርጓቸዋል። አዲሱ ፖርቹጋላዊ አሰልጣኝ ውጤቶችን በተደጋጋሚ በሆነ መልኩ ማስመዝገብ መቻል እንዳለበት ደግሞ ይገመታል። ያ ትልቁ የቤት ስራው ነው። የቤት ስራውን በሚገባ ለማሳካት ግቡን ለመምታት ደግሞ ቡድን ውስጥ መተሳሰብን፣ መልበሻ ክፍል ውስጥ ፍቅርን መዝራት እንዲሁም ለአንድ ዓላማ እንዲቆሙ ተጫዋቾቹን ማድረግ መቻል ይጠበቅበታል አሰልጣኙ። ግን አሁናዊ የሮሳኔሮች የመልበሻ ክፍል ውዝግብና በጣም ውጥረት የተሞላበት እንደሆነ በግልጽ ማሳያ ነው ተብሎ እየተወሰደ ይገኛል። ቦርዱ በተለይ ደግሞ እዚህ ላይም እልባት መስጠት መቻል እንዳለበትና እርምጃ መውሰድ መቻል እንዳለባቸው እየተገለጸ ነው የሚገኘው። ይሄ ግልጽ በሆነ መልኩ ሚዲያ እጅ ውስጥ ከገባ ያው በጣም የዜና ቁርስ ምሳ እራት ነው የሚሆኑት ሮሳኔሪዎቹ፣ ምንም ጥያቄ የለውም። እና ዳቪዴ ካላብሪያ አሁን በቀጣይ የሚሰለፍበት እድል በጣም ጠባብ ስለመሆኑ እየተገለጸ ይገኛል። ምክንያቱም አንደኛ ኤመርሰን ሮያል በቦታው አለ፣ ሁለተኛ ደግሞ የካይል ዎከር መምጣት ይበልጥ ዳቪዴ ካላብሪያ በቦታው ላይ ተሰልፎ እንዳይጫወት ያደርጓል ተብሎ ይገመታል። ጭራሽ ከአሰልጣኙ ጋር የገባበት እንደዚህ አይነት ከፍ ያለ ንትርክ ወደ ሜዳ የሚመለስበትን እድል ያጠብበታል ተብሎ እየተገለጸ ይገኛል። በነገራችን ላይ ከዛ ውጭ ደግሞ አልቫሮ ሞራታ አሁን ከሰሞኑ ከአሰልጣኙ ጋር ከፍተኛ ግብግብና ውዝግብ ውስጥ ገብቷል የተባለው ይህ ግለሰብ ወይም ደግሞ ይህ ተጫዋች ማለት ነው ስሙ ከጋላታሳራይ ጋር እየተያዘ ይገኛል። ጋላት ሰራዮች ምናልባት ቪክተር ኦስሜንን በቋሚነት ማግኘት እንደማይችሉ ማረጋገጣቸውን ተከትሎ ፊታቸውን ሌሎች የአጥቂ መስመር ተጫዋቾች እያማተሩ ይገኛሉ። አልቫሮ ሞራታ ደግሞ ከወዲሁ ምናልባት የዝውውር መስኮቱም ሳይጠናቀቅ ኤሲ ሚላን ሊለቅ እንደሚችል መረጃዎች በስፋት እየጠቆሙ ይገኛሉ። ይህን ጉዳይ ከዛ ውጪ ጆን ዱራን ወደ አልናስር እንደሚያቀና በተረጋገጠ መልኩ እየተነሳ ይገኛል። እንግዲህ የ21 ዓመቱ የአጥቂ መስመር ተጫዋች የውድድር ዘመኑ ከተጀመረ ወዲህ ተቀይሮ እየገባ ስድስት ጎሎችን አስቆጥሯል። በዚህ በ2024 በ2025 የውድድር ዘመን ባሳለፍነው ነሐሴ ወር ከተጀመረበት ጊዜ አንስቶ ብቻ ማለት ነውና በክለቦች ትልቅ የውድድር መድረክ በሻምፒየንስ ሊግ ደግሞ የጀርመኑ ኃያል ክለብ ባየር ሙኒክ ላይ እንዲሁ ተቀይሮ ገብቶ አስቶን ቪላን ታሪካዊ ድል እንዲያሳኩ ትልቅ አስተዋጽኦ ያበረከተች ግብ ያስቆጠረው ይሄ ኮሎምቢያ አጥቂ እንደነበር አይዘነጋም። ከዛ በተጨማሪ በፕሪሚየር ሊጉ ዌስትሃም ላይ፣ ሌስተር ሲቲ፣ ኤቨርተን ላይ ተቀይሮ እየገባ ለቡድኑ ማሸነፊያ ጎሎች ወይም ደግሞ winning goal ነው የሚያስቆጥረው። ይሄ ቡድኑን ወደ አቻነት ወይም ደግሞ ቡድኑ እያሸነፈ እያለ ተጨማሪ ጎል አይደለም የሚያስቆጥረው፣ የማሸነፊያ ጎል ነው ያስቆጠረው ጆን ዱራን። እና ተጫዋቹ ከክለብ እግር ኳስም ባለፈ ለብሔራዊ ቡድኑ ጥሩ ግልጋሎትን ሲሰጥ ነበረ። ባሳለፍነው ክረምት በኮፓ አሜሪካ ሀገሩ ኮሎምቢያ ከ23 ዓመታት በኋላ ለፍጻሜው ስትበቃ የራሱን ትልቅ ሚና ከተወጡ ተጫዋቾች መካከል አንዱ ነው። ከነ ሉዊስ ዲያዝ ከነ ሀሜስ ሮድሪጌዝ ጋር የነበረውም ጥምረት የሚታወቅ ጉዳይ ነውና አስቶን ቪላ በእጃቸው ላይ በማንኛውም ሰዓት ላይ ቀይረው እያስገቡ ልዩነት የሚፈጥርላቸውን ይህንን ተጫዋች ለተጨማሪ አንድ ዓመት ውሉን አድሰው እስከ 2030 በቪላ ፓርክ ጸንቶ ይቆያል ብለው ይፋ ማድረጋቸው አይዘነጋም። ይህንን ተከትሎ ተጫዋቹ በቃ በክለቡ መቆየቱ ነው ተብሎም ሲገለጽ መቆየቱ አይዘነጋም። የቪላ ደጋፊዎችም ዋትኪንስ ከሚሄድ፣ ማነው ጆን ዱራን ከሚሄድ ዋትኪንስ ቢሄድ የተሻለ ነው፣ ተጫዋቹ ወጣት ነው፣ ይጠቅመናል የሚል ሀሳብ ሲሰነዝሩ እንደነበር አይዘነጋም። የአርሰናል ደጋፊ ነው፣ ይሂድ በቃ 29 ዓመቱ ነው፣ ምንም አንድ ዓመት 2 ዓመት ቢጠቅማቸው ነው፣ እኛ ጆን ዱራን አለን፣ ረዥም ዓመት እኛን ያገለግለናል የሚል ሀሳብ ሲሰጡ ነበረ። በነገራችን ላይ በበርሚንጋም Fan TV ላይ ማለት ነውና አሁን ግን በ77 ሚሊዮን ዩሮ ጆን ዱራን ሸኝተውታል ቪላዎች። በጣም ደጋፊዎቹን ሊያስቆጣ የሚችል ውሳኔ እንደሆነ ማንሳት ይችላል። በክለቡ ጸንቶ ይቆያል ተብሎ የተጠበቀ ተጫዋች በክለቡን በዚህ ዝውውር መስኮት ሲለቅ እንግዲህ ለገለልተኛ ደጋፊ ግርምትን ነው የሚፈጥረው። ለአስቶን ቪላ ደጋፊ ደግሞ ቁጭት፣ ብስጭትን ሊፈጥር እንደሚችል ይገመታል። እንደሚታወቀው የሰሜን ለንደኑ ክለብ አርሰናል ተጫዋቹ ላይ ፍላጎት አሳድረው ነበረ። ከዛ ውጭ ዌስትሃሞች ጆን ዱራን ከቪላ ለማስፈረም ያቀረቡት ከፍተኛ ሂሳብ ነበር፣ ወደ 57 ሚሊዮን ዩሮ በቪላዎች ውድቅ ተደርጓል። ለተቀናቃኝ የፕሪሚየር ሊግ ቡድን አንሸጥም፣ ሲቀጥል ገንዘቡ ትንሽ ነው በሚል ማለት ነውና አሰልጣኙ ኡናይ ኤምሪ የአጨዋወት መንገዳቸው sole striker ነው የሚፈልገው ወይም ብቸኛ የ9 ቁጥር የአጥቂ መስመር ተጫዋች ብቻ ነው ማሰለፍ የሚችሉት። ያው አጨዋወት ፍልስፍናቸውም ለዛ ብቻ የተቀሸረ ስለሆነ ማለት ነው። በዛ መልኩ ነው እንግዲህ ቡድናቸውን አዋቅረው ከፍተኛ እንቅስቃሴ የሚያደርጉት። በተለይ ደግሞ በተለያዩ ውድድሮች ላይም አስቶን ቪላ በሚያሳያቸው እንቅስቃሴዎች ላይ ሁለት አጥቂ ተጠቅመው አያውቁምና ኦሊ ዋትኪንስና ጆን ዱራን ደግሞ ቦታውን ለማግኘት ፉክክር ውስጥ የሚገኙ ናቸው። ሁሌም በሚባል ደረጃ ዋትኪንስ ቋሚ ተሰላፊ ሆኖ ነው የምናየው። ሁለቱንም እኩል ደግሞ ማቆየት፣ ለሁለቱም እኩል የጨዋታ ጊዜ መስጠት፣ ሁለቱም ቢፎካከሩም ግን ደግሞ እኩል እንግዲህ ማየት ትንሽ አስቸጋሪ ሆኖባቸዋል። አሰልጣኝ ኡናይ ኤምሪ ይህንን ተከትሎ ዱራን ለመሸኘት ወስኗል። ዘ አትሌቲክ ለተባለው እንግዲህ ተነባቢ የእንግሊዝ ጋዜጣ የሚጽፈው ጋዜጠኛ ዴቪድ ኦርንስቲን እንደዘገበው ከሆነ ተጫዋቹ በዛሬው ዕለት የጤና ምርመራው እንደሚያከናውን አረጋግጫለሁ ብሏል። ተጫዋቹ እድሜውን እና ያለውን ክህሎት ከግምት ውስጥ በመክተት ክለቡ መልቀቅ መቻል እንዳለበት ማመኑን ተከትሎ ወደ ባህረ ሰላጤው ሊግ ለማቅናት መወሰኑም ተገልጿል። በሳውዲ ሊግ ታዲያ የክርስቲያኖ ሮናልዶ አጣማሪ ይሆናል ተብሎ ይገመታል። ታሊስካ እንግዲህ ትቶት የሚሄደውንም ቦታ ይተካል ተብሎ ታምኖበታል። ጆን ዱራን ከቤንያሚን ሼስኮ ጋር ተመሳሳይነት ያለው ጉዳይ ነው። ምክንያቱም ሼስኮም እንደምናስታውሰው እስከ 2028 የሚያቆይ ውል ነበረው። አርሰናል ባሳለፍነው ክረምት ይህንን አጥቂ መስመር ተጫዋች ለማስፈረም ጥያቄ ሲያቀርቡ ውሉን እስከ 2029 ማራዘሙ አይዘነጋም። ያ የ ETV፣ estimated transfer value፣ በአማካኝ በተለይ በተጫዋቾች የዝውውር ገበያቸው ዋጋ ከፍ እንዲል ትልቅ አስተዋጽኦ ያበረክታል ተብሎ ይገመታል። እነሱንም ክለቡንም ተጠቃሚ የሚሆን የሚችልበትን መንገድና ስርዓት ለመዘርጋት ነው ውላቸው ለተጨማሪ አንድ ዓመት የሚያድሱት። ጆን ዱራንም አሁን ክለቡ እንደሚለቅ በሀሳብ ደረጃ ነበረው፣ ግን ደግሞ ውሉን አራዝሞ እንደነበረ አይዘነጋም። ያ ደግሞ ክለቡንም እሱንም ተጠቃሚ ስለሚያደርግ ነውና ከስምምነት ላይ የገቡበት ነው። ዘመናዊ እግር ኳስ እዚህ ደረጃ ላይ ደርሷልና ውል ሲያራዝም አሁን ተጫዋች ሙሉ ለሙሉ ማመን አይቻልም። አሁን ኤርሊንግ ሃላንድ ውሉን ረዘም ላለ ጊዜ ነው ያደሰው፣ እስከ 2034፣ ለ9 ዓመታት ገደማ ማለት ነውና ያን ሁሉ ዓመት ይቆያል ማለት አይደለም ማንቸስተር ሲቲ ቤትና እንደዚህ አይነት ነገሮች በስፋት አሁን እየተለመዱ እየመጡ ይገኛሉ። አሁን ጆን ዱራን እስከ 2030 ይቆያል ተብሎ ሲገለጽ የነበረ አጥቂ መስመር ተጫዋች ብድግ ብሎ ክለቡን የለቀቀበት እንቆቅልሽ በጣም በስፋት መነጋገር ይሆናል። ጆን ዱራን በሜጀር ሊግ ሶከር እየተጫወተ የሚገኘው ቺካጎ ፋየርን 2023 ጥር ወር ላይ ነበር የለቀቀው። አስቶን ቪላን ያኔ ነበር የተቀላቀለው። እንግዲህ በክለቡ የነበረው ቆይታ በጣም አስደናቂ ሊባል የሚችል ነው። እድሜውን ቀደም የጠቀስኩትን መስፈርቶች ከግምት በመክተት ግን አዲስ እንግዲህ የእግር ኳስ ጅማሮን ለመጀመር ወደ ባህረ ሰላጤ ሊግ በዚህ እድሜው ለማቅናት ወስኗል። 77 ሚሊዮን ዩሮ አልናስሮች የሚከፍሉ ይሆናል ተብሏል። በነገራችን ላይ አልናስሮች ፊታቸውን ወደ ቪክተር ቦኒፌስ አዝረው ይህንን የባየር ሌቨርኩሰን የአጥቂ መስመር ተጫዋች አስፈረሙት ሲባል ተጫዋቹም የጤና ምርመራውን ካከናወነ በኋላ ነው፣ እንግዲህ 11ኛው ሰዓት ላይ ነው እንግዲህ ውሳኔያቸውን ቀይረው ጆን ዱራን ለማስፈረም የወሰኑት። እንግዲህ እቅዳቸውም የተሳካ ስለመሆኑ እየተገለጸ የሚገኘው። ከዛ ውጭ አንጋፋውን ስቴዲየም ኦልድትራፎርድን የማደስ ፕሮጀክት በከተማው ከንቲባ ተቀባይነት ማግኘቱ እየተገለጸ ይገኛል። ግዙፉን ስቴዲየም ኦልድትራፎርድን፣ የሀገረ እንግሊዝ ትልቁ ስቴዲየም የሆነውን ዌምብሌን ስቴዲየም እንግዲህ የተሻለ ሆኖ እንዲሰራ ነው እንግዲህ ቢሊዮነሩ ራትክሊፍ በእቅድ ደረጃ ይዘው እየተንቀሳቀሱ የሚገኙት። እንግዲህ ኦልድትራፎርድን በድጋሚ ለማደስ ወደ 2 ቢሊዮን ፓውንድ በመመደብ እንግዲህ የእንግሊዝ ውስጥ የሚገኘው ትልቁና ግዙፉ ስቴዲየም የማድረግ እንቅስቃሴዎች መጀመራቸውም ተዘግቧል። እንደ ዴይሊ ቴሌግራፍ ዘገባ ከሆነ ደግሞ በተለይ ራትክሊፍ ይህንን አንጋፋ ስቴዲየም ለማደስ እስከ 2 ቢሊዮን ፓውንድ ድረስ ለመመደብ መዘጋጀታቸውን ዘግቧል። እንግዲህ ማንቸስተር ዩናይትድ ያው ከ1910 ጀምሮ እንደ ዋና ስቴዲየም አድርጎ የቆጠረውን ኦልድትራፎርድን ካደሰ ረዘም ያለ ጊዜን አስቆጥሯል። እንደሚታወቀው ዌምብሌ 90 ሺህ ደጋፊዎችን መያዝ የሚችልና ሀገሪቱ ውስጥ አለ የተባሉ ውድድሮችን የሚያስተናግደው ስቴዲየም ይህ እንደሆነ ይታወቃል። ስፖርታዊ event ኦችንም በአጠቃላይ ማለትም የቦክስ ስፖርት ሊሆን ይችላል፣ የተለያዩ ውድድሮችንም ያዘጋጃል ከስፖርት ጎን ለጎን ማለት ነው። የ NFL የአሜሪካ እንዲሁ እግር ኳስ እየተባለ የሚጠራውን ይህንም ውድድር በተለያዩ ጊዜያቶች ላይ ሲያዘጋጅ መቆየቱ አይዘነጋም። የዘንድሮ የአውሮፓ ሻምፒየንስ ሊግና የፍጻሜ ጨዋታም በነገራችን ላይ እዚሁ ዌምብሌ ነው የሚደረገው። ስለዚህ ኦልድትራፎርድን በማደስ በተቻለ መጠን ዌምብሌ ተፎካካሪ ሊሆን የሚችል ስቴዲየም ሆኖ እንዲታደስና የማስፋፊያ ስራዎቹ በዛ ደረጃ እንዲዘጋጁ ለማድረግ እንደሚሞከር ታውቋል። መልሶ ግንባታና እድሳቱ አሁን ስቴዲየሙ መያዝ ከሚችለው 74,310 ሰዎች ከፍ ያለና እስከ 87,000 ደጋፊዎችን ማስተናገድ እንዲችል ተደርጎ እንዲታደስም ታስቧል ተብሏል። እንግዲህ ሰር ቦቢ ቻርልተን ስታንድ ተብሎ የተሰየመው ቦታ ላይ ብቻ የሚኖረው ማስፋፊያና እድሳት ስራ ብቻ 800 ሚሊየን ፓውንድ እንደሚፈጅ ነው ለማወቅ የተቻለው። የማንቸስተር ዩናይትድ ደጋፊዎች የረጅም ጊዜ ጥያቄያቸው በአዲሱ ባለሀብት ስር መልስ ሊያገኝ ጅማሮ ማብሰሩን ግን ማንሳት ይቻላል። በጣም አንጋፋ ነው ስቴዲየሙ። በጣም ጣሪያዎቹ ሲያፈሱ፣ የመልበሻ ክፍሉም እንዲሁ ተመሳሳይ በሆነ መልኩ ያው ክርስቲያኖ ሮናልዶ ከፒርስ ሞርጋን ያደረገው ቃለ መጠይቅ ለዚህ ማሳያ ነጥቦች ናቸው። እኔ ትቼው ሲሄድ የነበረው ነገር ነው እስካሁን ያለውና ምንም የተሻሻለ ነገር የለውም። ባለሀብቶቹ just ገንዘብ ማግኘት ብቻ ነው የሚፈልጉት የክለቡን ስም ተጠቅሞ ብሎ በግልጽ ያለውን ነገር ተናግሮ እንደነበር አይዘነጋም። የክለቡ ስራ አስኪያጅ ኦማር ቤራዳ የኦልትራፎርድ እድሳት ጉዳይ በህይወት ዘመን አንድ ጊዜ ብቻ ሊያጋጥም የሚችል ወርቃማ እድል ነው። የግሬት ማንቸስተር ብቻም ሳይሆን ለሀገሪቱ ኢኮኖሚ ላይ ምን እንዳለ ጭምር ማሳያ እንደሆነ የሚመላከትበት አንዱ ማሳያ ጉዳይ ነው ብለው ተናግረዋል። የዚህ ስቴዲየም ማስፋፊያ ስራ ላይ የቀድሞ የክለቡ ተጫዋች ሆኖ ጋሪ ኔቪል እንዲሁም የዓለም አትሌቲክስ ፌዴሬሽን ፕሬዚዳንት ሎርድ ሴባስቲያን ኮ የዚህ ፕሮጀክት አንድ አካል እንደሚሆንና በእውቀቱና በሀሳቦቹ እገዛ እንደሚያደርግም ታምኖበታል። የፕሮጀክቱ አካል ስለሚሆኑም ደስተኛ መሆናቸውን በነገራችን ላይ ገልጿል። ያው ይህ የአትሌቲክስ እንዴት ከእግር ኳስ ጋር ምን ያገናኛል የሚል ሀሳብ ተሰነዝሮ ይሆናል። ግን ያው ከኦሎምፒክም እንዲሁ የአትሌቲክስ ውድድሮችንም ለማዘጋጀት ብቁ ሆኖ እንዲዘጋጅ በማሰብ ነው። የ2012 የለንደን ኦሎምፒክ ስቴዲየም አሰራሩ ብቻም ሳይሆን ያ ውድድር ለሀገሪቱ ይዞት የመጣው ዘርፈ ብዙ ጠቀሜታ እንዳለ ይታወቃል። የወቅቱ የዌስትሃም ስቴዲየም ማለት ነውና ኦልትራፎርድን በተመሳሳይ የኦሎምፒክ ጨዋታዎችና ውድድሮችን በሚያስተናግድ መልኩ ሆኖ እንዲሰራ እንዲሁም በሰሜን ምዕራብ እንግሊዝ ልክ እንደ ካምፕኑና ቤርናቦ ጥራቱን የጠበቀ እድሜውንም ያማከለ ግዙፍ ስቴዲየም እንደሚኖርም ተጠቁሟል ማለት ነው። ፖርቹጋላዊ ኮከብ ሮናልዶ አወዛጋቢ የነበረው የክለቡ ቃለመጠይቅ ፒርስ ሞርጋን ላይ ዩናይትድ ቤት ምንም ነገሮች አለመቀየራቸውን፣ የስቴዲየሙ የምግብ አዘጋጆቹ ወይም ሼፎቹ የነበሩት የጂም እቃዎች አለመቀየራቸው ማንሳቱ አይዘነጋም። ሩበን አሞሪም ደግሞ ጋዜጣዊ መግለጫ በሰጠበት ሰዓት ላይ press conference ላይ እንዲሁ ይሄ ጣራው ሲያፈስ እንደነበር አይዘነጋም። ከኦልትራፎርድ ጋር በተያያዘና መታደስ እንዳለበት ይህ ጥያቄ አይቀርብም። የኦልትራፎርድ እድሳት ሁኔታ ስቴዲየሙ ላይ ብቻ የሚያተኩር አይደለም። ከስቴዲየሙ ውጭም የትራንስፖርትና መሰረተ ልማቶች እንዲሁም በኦልትራፎርድ ዙሪያ ያሉ መኖሪያ ቤቶችንም ጥራት ያረጋግጣል ተብሏል። ፕሮጀክቱ ተሳክቶ እንግዲህ ውጤታማ ከሆነ የሀገሪቱ ኢኮኖሚ ላይ ተጨማሪ የ9.3 ቢሊዮን ፓውንድ ገቢ ሊያስገኝ እንደሚችልም ተጠቁሟል። እስከ 90 ሺህ ለሚሆኑ ዜጎችም የስራ እድል ይፈጥራል ተብሎ ይገመታል። በአጠቃላይ አሁን የሜየሩ ወይም ደግሞ የማንቸስተር ከተማ እንግዲህ ከንቲባም ይህን ነገር green light ወይም ደግሞ አረንጓዴ መብራት አብርቶለታል ወይም ደግሞ እድሳቱ እንዲከናወን መልካም ፈቃዱን ተናግሯል ወይም ሰጥቷል የሚሉ ሀሳቦች ጎን ለጎን እየተሰነዘሩ ይገኛሉ። ከዛ ውጭ እንግዲህ ዛሬ ያው የፈረንጆቹ የመጨረሻ ቀን ላይ ነው የምንገኘው፣ የጥር ወር ማለት ነው። የጥር ወር የመጨረሻ ቀን ላይ ነው የምንገኘው። የእንግሊዝ ፕሪሚየር ሊግ የወርሃ ጥር ምርጥ ተጫዋቾች እንዲሁም ደግሞ ምርጥ አሰልጣኞች እጩም ይፋ ሆኗል። በአሰልጣኞች አራት ተጫዋቾች ስማቸውን አካቷል። ሚኬል አርቴታ፣ ከዛ ውጪ ኤዲ ሃው የኒውካስል ዩናይትዱ አሰልጣኝ፣ ፔፕ ጋርዲዮላ የሲቲው አሰልጣኝ እንዲሁም ደግሞ አንዶኒ ኢራኦላ የበርንማውዙ አሰልጣኝ ስማቸውን አካተዋል። የወሩ ምርጥ አሰልጣኝ እጩ ውስጥም ስማቸውን ያካተቱበት አጋጣሚ አለ። ሚኬል አርቴታ በወርሃ ጥር አምስት ጨዋታ ነው ያደረገው። ሶስት ጨዋታ አሸንፏል። ሁለቱም በአቻ ውጤት አጠናቋል። የብራይተን እና የአስቶን ቪላን ጨዋታ በአቻ ውጤት ሲያጠናቅቅ ከብሬንትፈርድ ጋር እንዲሁም ደግሞ ከቶትናም ሆትስፐርስና ከወልቭስ ጋር ያደረገውን ጨዋታ ማሸነፍ መቻሉ የሚታወቅ ጉዳይ ነው። ፔፕ ጋርዲዮላ ሌላው ስሙን ያካተተው አሰልጣኝ ነው። አራት ጨዋታ አድርጓል። ሶስቱን ሲያሸንፍ አንድ ጨዋታ በአቻ ውጤት ነው ያጠናቀቀው። ከዌስትሃም፣ ከኢፕስዊች ታውን እና ከቼልሲ ጋር ያደረገውን ጨዋታ አሸንፏል። ከዛ ውጪ ከብሬንትፈርድ ጋር ያደረገው መርሃ ግብር 2-0 እየመራ ከ80ኛ ደቂቃ በኋላ 2 አቻ በሆነ ውጤት ጨዋታውን ማጠናቀቁ አይዘነጋም። ከዛ ውጪ ኤዲ ሃው የኒውካስል ዩናይትድ አሰልጣኝ አራት ጨዋታ ነው ያደረገው። ሶስቱን ሲያሸንፍ አንድ ጨዋታ ላይ ሽንፈት አጋጥሞታል። ቶትናምን አሸንፏል። ከዛ ውጪ ወልቭስንና እንዲሁም ደግሞ ሳውዛምፕተንን ያሸነፉበት አጋጣሚ አለ። በሜዳቸው በበርንማውዝ እንዲሁ ሽንፈት ያጋጠማባቸው ሂደትም እንደነበር አይዘነጋም። 4-1 በሆነ ውጤት የፓትሪክ ክላይቨርት ልጅ የሆነው ጀስቲን ክላይቨርት ሶስት ጎሎችን በዚህ ጨዋታ ላይ አስቆጥሮ እንደነበር አይዘነጋም። ሌላው አሰልጣኝ አንዶኒ ኢራኦላ ነው። የበርንማውዝ አሰልጣኝ እንግዲህ ብዙዎች ሊስማሙ ይችላሉ። ምናልባት የወርሃ ጥር ምርጡ አሰልጣኝ ተብሎ መመረጥ ያለበት እሱ እንደሆነ ብዙዎች ይስማማሉ ብዬ ተስፋ አድርጋለሁ። አራት ጨዋታ ነው ያደረገው፣ ሶስቱን አሸንፏል፣ አንዱን በአቻ ውጤት ነው ያጠናቀቀው። የኤቨርተን፣ የኒውካስልና እንዲሁም ደግሞ የኖቲንግሃም ፎረስት ጨዋታን በጣም 5-0 በሆነ ሰፊ ውጤት ነው ያሸነፈው ማንም ባልጠበቀው መልኩ። ከዛ ውጪ ከቼልሲ ጋር 2 አቻ በሆነ ውጤት ነጥብ መጋራቱ አይዘነጋም። አንዶኒ ኢራኦላ። እነዚህ አራት አሰልጣኞች ስማቸውን ማካተታቸው ማንሳት ይቻላል። በተጫዋቾች እንዲሁ በርካታ ተጫዋቾች የወሩ ምርጥ ተጫዋች ስም ዝርዝሩ ስማቸውን አካተዋል። የማንቸስተር ሲቲ ፊል ፎደን፣ የሊቨርፑል ኮዲ ጋክፖ፣ የበርንማውዙ ዲን ሂውሰን እንዲሁም ደግሞ የኒውካስል ዩናይትዱ አሌክሳንደር ኢዛክ፣ ከዛ ውጪ የበርንማውዙ ጀስቲን ክላይቨርት፣ የክሪስታል ፓላሱ ያን ፊሊፕ ማቴታና ብሬንትፈርዱ ብራያን ምቤሞ ስማቸውን አካተዋል። እንግዲህ ፊል ፎደን በወርሃ ጥር ስድስት ጎል አስቆጥሯል። ይቅርታ፣ አንድ ኳስ አመቻችቶ አቀብሏል። ኮዲ ጋክፖ ሶስት ጎል አስቆጥሮ አንድ ኳስ አመቻችቶ አቀብሏል። ዲን ሂውሰን የተባለው ይህ ተከላካይ መስመር ተጫዋች በጣም የተረጋጋ፣ በዚህ እድሜው composure ኡ በጣም በተከላካይ መስመር ላይ ያለው መረጋጋት ብዙዎችን ሊያስቀና የሚችል ይመስለኛል። በአጠቃላይ ሪያል ማድሪድንም ሳይቀር ትኩረትን የሳበ ተጫዋች ነው። በነገራችን ላይ ስሙ ከተለያዩ ክለቦች ጋር እየተያዘ ይገኛል። ቼልሲ፣ ማንቸስተር ዩናይትድ፣ ሪያል ማድሪድን ጨምሮ ማለት ነውና ተጫዋቹ በክረምቱ ወዴት ያቀናል ይጠበቃል። ይህ በእንዲህ እንዳለ 16 duel ኦችን አሸንፏል ወይም ደግሞ ሽኩቻዎችን በበላይነት ያጠናቀቀና 10 ጊዜ ኳስ የማቋረጥ ሂደትን በተሳካ መልኩ ያከናወነ ተጫዋች ስለመሆኑ ማንሳት ይቻላል። በወርሃ ጥር ብቻ ማለት ነው። ከዛ ውጭ አሌክሳንደር ኢዛክ አምስት ጎል አስቆጥሮ አንድ ኳስ አመቻችቶ አቀብሏል። ጀስቲን ክላይቨርት የፓትሪክ ክላይቨርት ልጅ አምስት ጎል አስቆጥሮ ሁለት ኳስ አመቻችቶ አቀብሏል። በጥር ወር ላይ በጣም ሌላው አስደናቂ እንቅስቃሴ ሲያደርግ ከነበሩ ተጫዋቾች መካከል ስሙ ይጠቀሳል። ሌላው ያን ፊሊፕ ማቴታ ነው። ይህ ፈረንሳይ አጥቂ ያው ለተከላካዮች ብዙ ጊዜ ሰውነቱ ግዙፍ ስለሆነ በጣም ከሽኩቻዎች ጋር በተያያዘ የረጅም ኳሶችንም ሊሆን ይችላል፣ ኳስ ተረጋግቶ በመቀበል ሊሆን ይችላል። ይበልጥ ደግሞ አንድ ኳስ ለማግኘት እኩል የሚደረግ ፉክክር ሊሆን ይችላል። ሁሉንም ይረታል በተደጋጋሚ። ያን ፊሊፕ ማቴታ 21 ጊዜ ያን ነገር ነገር ማሸነፍ የቻለ ተጫዋች ነው። በወርሃ ጥር አራት ጎሎችን ደግሞ ማስቆጠር ችሏል። ሌላው ብራያን ምቤሞ ነው። ብሬንትፈርድ ቤት አራት ጎል አስቆጥሮ አንድ ኳስ አመቻችቶ ማቀበል የቻለበት አጋጣሚ እንዳለ ማንሳት ይቻላል ማለት ነው። በወሩ ምርጥ ግብ ደግሞ ኮል ፓልመር ክሪስታል ፓላስ ላይ ያስቆጠራት ግብ፣ ዴቪድ ብሩክስ ኤቨርተን ላይ ያስቆጠራት ግብ የበርንማውዝ ተጫዋች፣ ሌላው ጀስቲን ክላይቨርት ኒውካስል ዩናይትድ ላይ ያስቆጠራት ግብ፣ ዶሚኒክ ካልቨርት ሌዊን ቶትናም ላይ ያስቆጠራት ግብ፣ ካሉም ሃድሰን ኦዶይ ሳውዛምፕተን ላይ ያስቆጠራት ግብ፣ ኢሊማን ኒዲያዬ ይሄ ጋናዊ የኤቨርተን የክንፍ አጥቂ መስመር ተጫዋች ቶትናም ላይ ያስቆጠራት ግብ፣ እንዲሁም ደግሞ ዲያን ኩሉሴቭስኪ ኤቨርተን ላይ ያስቆጠራት ግብና ጀስቲን ክላይቨርት ኖቲንግሃም ፎረስት ላይ ያስቆጠራት ግብ። ይሄ ተጫዋች ሁለቱም ጎሎች ተመሳሳይ ናቸው። ፓትሪክ ክላይቨርት ልጅ ኒውካስል ላይም እንዲሁም ደግሞ ኖቲንግሃም ፎረስት ላይ ያስቆጠራቸው ጎሎች ተመሳሳይ ናቸው። የወሩ ምርጥ ጎል እጩ ውስጥ እንግዲህ ተካተውለታል ማለት ነው። ከዛ ውጪ save of the month ወይ ደግሞ ምርጥ ግብ እንዳይሆን የማምከን ስራ ተብሎ እንግዲህ ለግብ ጠባቂዎች የሚሰጠው ሽልማት ላይ ማት ሴልስ ከወልቭስ ላይ ያዳናት ግብ፣ እንዲሁም ደግሞ ማርቲን ዱብራቭካ የኒውካስሉ ግብ ጠባቂ ነው፣ ወልቭስ ላይ ያዳናት ግብ። ከዛ ውጪ የኢፕስዊች ታውኑ ክርስቲያን ዋልተን እንግዲህ ብራይተን ላይ ያዳናት ኳስ፣ እንዲሁም ደግሞ ራሱ ማርቲን ዱብራቭካ በድጋሚ ሳውዛምፕተን ላይ ያዳናት ኳስ፣ ከዛ ውጪ ዴቪድ ራያ ወልቭስ ላይ ያዳናት ኳስ እና እንዲሁም ደግሞ የሌስተር ሲቲ ግብ ጠባቂ ያኩብ ስቶላርሲክ ማለት ነው ቶትናም ላይ ያዳናት ግብ save of the month ወይም ደግሞ ምርጥ ጎል እንዳይሆን የማምከን የግብ ጠባቂ ምርጥ ስራ በሚል ለግብ ጠባቂዎች የሚሰጠው ሽልማት ላይ ስማቸው የተካተቱ ግለሰቦች ስለመሆናቸው ማንሳት ይቻላል። ማንኛውም ኢሜይል ያለው ሰው PremierLeague.com ላይ በመግባት ለእነዚህ ተጫዋቾች ይገባቸዋል የሚለውን ድምጽ መስጠት እንደሚችልም ተመላክቷል። ከዛ ውጪ ሀኪም ዚዬች የኳታሩን ክለብ አልዱሃሊ ለመቀላቀል በቃል ደረጃ ከስምምነት ላይ ደርሷል ተብሏል። የቀድሞ የጋላታሳራይ፣ የቼልሲ፣ የአያክስ የክንፍ አጥቂ መስመር ተጫዋች ነው ሞሮካዊ ሀኪም ዚዬች ከጋላታሳራይ ጋር ከተለያየ በኋላ እስካሁን ድረስ ክለብ አልባ እንደነበረ አይዘነጋም። ስሙ ከናፖሊና ከፈረንሳዊ ክለብ ሊል ጋር ቢያያዝም አሁን ግን የኳታሩን ክለብ አልዱሃሊ ለመቀላቀል በቃል ደረጃ ከስምምነት ላይ ስለመድረሱ የተለያዩ ምንጮች እየጠቆሙ ይገኛሉ። ወደ ጋላታሳራይ ያቀናበትን ቀን መርገሙንና ለዚህ ክለብ መጫወቱ ራሱ ደስተኛ አለመሆኑን እንዲሁም ደግሞ ክለቡን በጥር ወር እንደሚለቅ ተጫዋቹ ቀደም ብሎ ተናግሮ ነበር ሲል ጋዜጠኛ ሀሉክ ዩሬክሊ መዘገቡ አይዘነጋም። እንግዲህ 31 ዓመቱ ሞሮካዊ አዲስ ምዕራፍን በኳታር ይጀምራል ተብሎም በመጪዎቹ ጥቂት ቀናቶች ላይ ይገመታል። በመጨረሻም ዣቪ ሲመንስ የሌፕዚግ ቆይታው ከውሰት ወደ ቋሚነት መቀየሩ ተሰምቷል። ይሄ ደግሞ ለአርሰናልና ለማንቸስተር ዩናይትድ ትልቅ ጥሩ ዜና ነው ተብሎ ተነስቷል። እንግዲህ የባርሴሎናው ታዋቂ የአዳጊዎች ማዕከል የሆነው የላማሲያ ፍሬ ውጤት እንደሆነ ይታወቃል። ዣቪ ሲመንስ ወደ ፓሪስ ሴን ዠርሜን ካቀና በኋላ ግን ነገሮች እንዳሰቡት እየሄዱለት ባለመገኘታቸውና በቂ የጨዋታ ጊዜና የመሰለፍ እድልን ባለማግኘቱ ምክንያት ከአምና አንስቶ ፓሪስ ሴን ዠርሜን በውሰት በመልቀቅ ሌፕዚግ ቤት ቆይታ እያደረገ እንደሚገኝ ይታወቃል። ታዲያውም ፒኤስጂዎች ውሉን ቋሚ እንዲሆን መፍቀዳቸው እየተገለጸ ነው የሚገኘው። ውሉ ቋሚ እንዲሆን ደግሞ ሌፕዚጎች 80 ሚሊዮን ዩሮ ወጪ እንዳደረጉም ተሰምቷል። ዣቪ ሲመንስ ለ18 ወራት ያክል ሬድ ቡል አሪና ስቴዲየም ቆይታ ማድረጉ አይዘነጋም። እንግዲህ በአሰልጣኝ ሉዊስ ኤንሪኬ የጨዋታ ፍልስፍና የሚቃኝ አይነት አቋም እንደሌለው ስለታመነበትና በገበያው ላይ ግን አሁንም ከፍተኛ ገቢ የሚያስገኝ ተጫዋች መሆኑን የተረዱት የፈረንሳይ ኃያል ክለብ ተጫዋቹን በሌፕዚግ ቤት ቆይታ እንዲያደርግ ሸኝተውታል። በአውሮፓ ዋንጫው ላይም ለኔዘርላንድስ በጣም ትልቅ አስተዋጽኦ ሲያበረክቱ ከነበሩ ተጫዋቾች መካከል ዣቪ ሲመንስ ይጠቀሳል። ሁሉንም ጨዋታዎች በሚባል ደረጃ በአሰልጣኝ ሮናልድ ኪውማን እምነት ተጥሎበት ሲጫወት የነበረ ተጫዋች እንደነበር አይዘነጋም። በአውሮፓ ዋንጫ ላይ ዣቪ ሲመንስ ለ18 ወራት ያክል ሬድ ቡል አሪና ስቴዲየም ቆይታ አድርጓል። በእነዚህ 18 ወራት ውስጥ ተጫዋቹ ያለውን አቅም በሚገባ አሳይቷል፣ እያሳየም ይገኛል። በሌፕዚግ ማሊያ ደግሞ ባደረጋቸው 60 ጨዋታዎች 15 ጎል ሲያስቆጥር 19 ኳስ አመቻችቶ ማቀበል ችሏል። በሌፕዚግ የሚቆየው ኮንትራት እስከ 2027 የሚቆይም ይሆናል ተብሏል። እንግዲህ ለአርሰናልና ለዩናይትድ መልካም ዜና ነው ያልኩበት ምክንያት በዋናነት ስሙ ከነዚህ ሁለት ክለቦች ጋር በተደጋጋሚ ሲያያዝ ስለነበረ ነው። ተጫዋቹን ባሳለፍነው ክረምት የዝውውር መስኮት ላይ ማስፈረም ያልቻሉበት ምክንያት አንዱ ፓሪስ ሴን ጀርሜ ያው ተጫዋቹን በውሰት ስለሸኙ ከፓሪስ ሴን ጀርሜ ጋር ንግግሮችን ማድረግ አስቸጋሪ ስለሆነባቸው እንደነበር አይዘነጋም። ምክንያቱም በውሰት ያቀና ተጫዋች ነው። አይ ተጫዋቹን አልሸጥም፣ አንዴ እፈልገዋለሁ በሚል መደራደሮችን ሲያጓትት የነበረ ክለብ ከመሆኑ ጋር በተያያዘ ለድርድር አይመችም በማለት ከዣቪ ሲመንስ ይልቅ ወደ ሌሎች አማራጮች ፊታቸውን ማዞራቸው አይዘነጋም። ምናልባት አሁን ክረምት ላይ ተጫዋቹ ክለቡ ሊለቅ የሚችልበት አጋጣሚ እንዳለ እየተነሳ ይገኛል። እንደዛም ከሆነ እንኳን ሌፕዚጎች ዳጎስ ያለ ሂሳብ ሊጠይቁ ይችላሉ። ቢሆንም ግን አርሰናልም ማንቸስተር ዩናይትድም ቢያንስ ተደራድረው ተጫዋቹ ሊያገኙ የሚችሉበት አጋጣሚ ስላለ ይሄ ለሁለቱ ክለቦች መልካም እድል ሆኖ የመጣበት አጋጣሚ እንዳለ ማንሳት ይቻላል። ሲመንስ ግን ያው የውሰት ቆይታውን ወደ ቋሚነት መቀየሩ ተረጋግጧል። ለዛሬ ያዝንላችሁ ስፖርት።